የሚመርጠው። እውነት ተናግረዋል። ሌላው እንደገና ደግሞ ከመቀመጫ የተነስቼ ለታላቁ የኦሮሞ ሕዝብ በመሪያችን አብያችን ሆ ብሎ ተገልብጦ ወጥቶ አብያችን በመደገፉ በጣም ክብርና ምስጋና ይስጥልኝ። Galatoomaa። አዎ፣ ያልተዋለደ የለም። ኢትዮጵያ ውስጥ ዘር እያንዳንዱ ዘር ቢጠቀስ አሁን ኦሮሞ ሆኖ አማራ፣ አማራ ሆኖ ትግሬ፣ ትግሬ ሆኖ ኦሮሞ፣ አማራ ሆኖ ትግሬ የሌለበት ማንም የለም። ጉራጌው እንደዚያው የተደበላለቅን ያ ሁሉ የዚያ ሁሉ ቁጥር ይውጣ ቢባል አሁን እኛ diversified ሆነን የተፈጠርን ከተለያየ ዘር የተፈጠርን ሰዎች አንዱ እኔ ነኝ። ቁጥራችን ብዙ ነው። ስለዚህ we demand ያች ሀገር አሁን ባለችው ሁኔታ ስትቀጥል ማየት እንፈልጋለን። ኢትዮጵያ የኮራች የተከበረችበት ዘመን ነው። ችሎታ ያላቸው ሰዎች ናቸው አሁን ያሉ። አገሪቱን እስኪያረጋጉልን ድረስ ምርጫ የሚባለው እኔ personally እንኳን ቢዘገይ በጣም ደስ ይለኝ ነበረ። ስለዚህ በኦሮሞ አካባቢ ለታየው ህዝባዊ መሪያችን አብይን የመደገፍ እንቅስቃሴ በጣም አመሰግናለሁ። እንዲሁም ዶክተር አረጋዊ በርሄ ያረጉት ምላሽ ለዚያ ለጨምላቃ ለዚህ ጨናዊ ደብረ ጽዮን በጣም ተገቢ ነውና ክብርና ሞገስ ይገባዋታል። በተረፈ እንደምታዩት ወያኔዎች ተቃውሶባቸዋል። የሚናገሩትን ሁሉ አጠፋባቸው። በቃ ትዝ ይላችኋል። የባቢሎን ግንብ ድሮ ስንማር ማለት ነው፣ ልጅ ሁነን እንዴት ነው የተማርነው? አየህ፣ ወደ ላይ እግዚአብሔርን ለመያዝ ሲሄዱ ቋንቋቸውን ለየ legend ይሁን ምን ይሁን ብቻ ይመስላል። ቋንቋ መግባቢያ ከሌለ መግባቢያ የለም። በጣም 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 ተምታቶባቸዋል። የሚሉትን ነገር ሁሉ አጠዋል። ያችሁ እና በነገራችን ላይ ወያኔ እኮ በለፈለፉ በአፍ ይጠፉ ይባላል። ትዝ ይላችኋል። ድንጋይ በትግርኛ ምንድን ነው የሚባለው? ደቦል ነው ምንድን? ሻምበል ሻምበል ጥሩ ኢትዮጵያዊ የትግራይ ተወላጅ ሲናገር የሰማሁት ነገር አለ። አያችሁ፣ ቆይ ቆይ ተራ ሻምበል ሻምበል ይሄ ቀድሞ ሰራዊት የነበረ ወንድማችን አለ። አሁን የታጋይ አይደለም፣ ድሮ ጀምሮ በኢትዮጵያዊነቱ ኮርቶ የሚኖር ሰው ነው እና ክብርና ምስጋና ለእሱም ልንሰጠው ይገባል። እና እሱ አንድ ወያኔዎች መጥተው ኮርኔሉን መሳሪያ እንደያዘ በድንጋይ ማረክ ነው እያሉ ሲጨማለቁ ነበር ወያኔዎች። ትዝ ይላችኋል። ወያኔ እንግዲህ ቂጡን ገልቦ ቄሮና ፋኖ ነው ዘርማና ያባረረው። ተመልከቱ እንግዲህ አንድ ሰው ነኝ፣ ጥይት አልቆ ሊሆን ይችላል። መሳሪያ ይዤ ልማረክ እችላለሁኝ። ለና ራሴን ማጥፊያ መሳሪያ ከሌለ ማለት ነው። እና መማረክ በተለያየ ምክንያት አንድ ሰው ሊማረክ ይችላል። ወያኔ ሲማረክ የለ እና ያንን እንደ ጀግንነት አይተው ጀግናው እንዲህ አድርጎ ወያኔ መሳሪያው እንዲህ አድርጎ ማረከው ምናምን እያሉ ይዘፍኑ ነበረ። አሁን ሻምበል ቅድም በሳስስ ነበር የእሱን ቪዲዮ ሰው ልኮልኝ ሳይ እንዴ ከቤተ መንግስት ተደራርለው ቁጭ ሶስት አራት ውሽማ ከያዙበት ቁርጥ ጥብስ የሚበሉበት ሀገር ውስኪ ጭራሽ አይተው ማያልሙትን ውስኪ የሚጠጡበትን ሀገር አዲስ አበባ ላይ በካልቾ ብሎ ታንክ የያዘውን ወያኔ፣ ሚሳኤል የያዘውን ወያኔ በካልቾ ብሎ ያባረረ ቄሮ ፋኖና ዘርማ ነው። እንግዲህ እነሱ በድንጋይ ማረክን ነው አንድ ሰው ያቸው እና ለጊዜ ምን ይከደዋል? ጊዜን የመሰለ ቆንጆ ነገር፣ የሚያምር ነገር፣ ባለ ውለታ ከፋይ እንደ ጊዜ ማንም የለም፣ ማንም የለም። አያቸው እና ወያኔዎች ዝም ብላችሁ ነው። አሁን እኔ appeal ማድረገው I think follow አርጉኝ። እስካሁን ድረስ 20,000 እንኳን አልሞላም የሚከተለኝ ሰው። Follow የምታደርጉኝ follow አርጉኝ፣ እንነጋገር፣ ግድ የላችሁም። አሁን እኔ በሰፊው ጀምራለሁ። YouTube ነው ማልፈልገው፣ YouTube አልፈልግም፣ እንዲከፈለኝ አልፈልግም። እኔ ሀብታሙኝም ሞልቶ የገንዘብ አይደለም፣ ግን I just ለዚያ ብዬ ሌላ intention ይዤ መምጣት አልፈልግም። ሰው ለገንዘብ ነው አይደለም። እኔ አገሬ ህዝቡ ከህዝብ፣ አማራው ጉራጌው፣ ኦሮሞው ከትግሬው አንድ ላይ ሆነን ተባብረን ያችን ሀገር ይህን የመጣን ለውጥ ከቀማኛው ከወራዳው የአድዋ አገዛዝ ነፃ ያወጣንን መንግስት እያገዝን ኢትዮጵያን የተሻለ አቅም እናምጣላት ነው። That's share አድርጉልኝ ወንድሞች እናቶች። እና በዚያ መልኩ ነው አያቸው። እንደዚያ ነው የምለው እኔ ማንንም ሰው የምጠይቃችሁ ይሄንን ነገር ነው። ስለዚህ follow ብታረጉኝ ሰውም ጋብዛለሁ፣ የተለያዩ ሰዎችን አመጣለሁ፣ እናወራለን። አሁን ትንሽ ጅም ምናምን ቆይቼ ነው። ጅም ጥሩ ነው አያችሁ። እንደዚህ እየተናገርን ታዲያ ጅም ካልተሰራ ምን ዋጋ አለው? ሌላው አንዳንድ ጭፍራ ወያኔ በእውነት የምትሰድቡኝ ስድብ አይቼዋለሁኝ። It's okay, I forgive you። የትግራይ ህዝብ አትወክሉትም እናንተ ጭፍራ ወያኔ የአድዋ ወሮበላ ካሬ የቀድሞው ስርዓት ናፋቂዎች ናቸው። አቤት እግዚአብሔር ምን ይሳናል? አላህ ክብር ይግባ፣ ሽኩር ይግባ። አልሐምዱሊላህ ረቢል ዓለሚን። ምን እንደሆኑ ታውቃላችሁ? እኛን እኮ የአንተ የቀድሞን ስብዓት የቀድሞ ስርዓት ናፋቂ አንተ ሻቢያ፣ እኔማ ሻቢያ ነበር እኮ የሚሉኝ እኮ በተወሰነ ሰሞን እኮ እንደዚህ ኤርትራንም አክብረን ኢትዮጵያንም አክብረን በዚህ በትግሉ ላይ የምናደርገው እንትን አንተ ሻቢያ፣ አረ ግድ የለም እኔ ጎጃም ተወልጄ ያደግኩ የለም ሻቢያ። እና የቀድሞ ስርዓት ናፋቂ ነበር። ትዝ ይላችኋል። አትርሱት እንጂ ሰው ሞኝ ማለት መርሳት ነው። መርሳት አትርሱ። ይቅር ማድረግ ይቻላል፣ ግን don't forget. You can forgive, don't forget። ከረሳችሁት ተመልሶ ያ ነገር ይፈጸምብናል። የቀድሞ ስርዓት ናፋቂ እኮ ይሉን ነበር እኛን። አሁን ግን የቀድሞ ስርዓት ማን ነው? Most currently ኢትዮጵያን በልቶ በአጽሟ አቁሞ ሰርቆ የጠፋው የአድዋ የወሮበላዎች አገዛዝ ነው። እና በዚያ ይታይልኝ ማለት ነው። ወያኔዎች ይህንን ምግብ ብታዩት ሰርቃችሁት እንደምትሄዱ ምንም ጥርጥር የለኝም። አዎ ሰርቃችሁት ነው የምትሄዱ። አውቃለሁ እናንተ ምን አይነት ተፈጥሮ እንዳላችሁ። እና ምን መሰላችሁ አሁን የምለው በቃ የቀድሞ ስርዓት ስል የአድዋ ዱርዬ አገዛዝ ማለት ነው። በዚህ ላይ እንዲታይልኝ እፈልጋለሁኝ። Okay፣ እንዲታይልኝ እፈልጋለሁ። እንዲታይልኝ እፈልጋለሁ። በዚያ መልኩ ይታይልኝ። ገደም ብዬ ነው የማወራችሁ። ይቅርታ ሸምገል እያልን ስንመጣ ይኸው መድከም አለ። አይ ወያኔ እንዲሁ እናንተን የፈጠረ share አድርጉልኝ እንጂ ምነው ቸኮን እጃችሁ ለገስ ለገስ ይበል እንጂ ምንድን ነው ነገሩ? እና የቀድሞ ስርዓት ናፋቂዎች የምትሳደቡትን ስድብ I forgive you። ድድብና መጥፎ ነው። ድድብና መጥፎ ነው። ደግሞ እንደገና አንድ ፋንድያ ወያኔ ሲናገር የሰማሁት የኤርትራ መንግስት እርቁን አልተቀበለም። ወያኔዎች I know ስርቆ ላይ ዘረፋ ላይ ስለነበራችሁ እና ያውም ድድብናውም ስላለ maybe በተፈጥሮም ሊሆን ይችላል። I don't know, some kind of cognitive disability ሊሆን ይችላል እንጂ 28 ዓመት ላይ መንግስት ስልጣን ላይ ቁጭ ብላችሁ አገሮች እንዴት horizontally state ኦች ከፌዴራል ጋር vertically እንዴት እንደሚገናኙ ማታውቁ ከሆነ እኔ በጣም በጣም አዝናለሁ። ኤርትራ አገር እኮ ናት። ኤርትራ አገር ነው። ስለዚህ ትግራይ እኮ እንደ ጎጃም፣ እንደ ወለጋ፣ እንደ አርሲ፣ እንደ ሐረር፣ እንደ ጅማ፣ እንደ ጎንደር፣ እንደ ወሎ ናት እኮ ትግራይ። ትግራይ is under the jurisdiction of or under the administration of አብይ አህመድ፣ Prime Minister ዶክተር አብይ አህመድ። ትግራይ ሀገር አይደለችም እኮ ደናቁራት። ቆይ webinar አንድ እንትን በሉና አንድ ቀን ደጋግሜ በዚህ ጉዳይ ላይ ስለ አገሮች እንዴት እንደሚነጋ ሙያ አይደለም በነገራችን ላይ ግን general knowledge ነው። ምንም እውቀትም አይጠይቅም። እንዴት እንደሚገናኙ ታያላችሁ እኮ እንኳን መንግስት ላይ እየነበራችሁ ነው። እና ደጋግሜ ተናግረዋለሁ። ግን አንድ ቀን ብታዘጋጁ I can ተዘጋጅቼ መጥቼ ላስረዳ እችላለሁ። ግን ወያኔዎች ምን ይረዳችኋል? በካልቾ ተብላችሁ ስልጣን ወጣችኋላ። እንግዲህ እኮ ስማ፣ ጥምቀት አለፈ በኋላ የጥምቀት ልብስ መግዛት ማለት ነው። ለእናንተ ስልጣን የለም። እንጂሩ እንጂሩ ስልጣን የሚባል የለም። በቃ አለቀ እና አይጠቅማችሁም። ግን ለማለት የፈለግኩት ኤርትራ የምትባል አገር አገር ነች። ስለዚህ ከጎጃም ጋር የተለየ ግንኙነት የላትም ከክልል 3 ጋር ወይም ደግሞ ከክልል 3፣ ከክልል፣ I mean፣ ከክልል 3 ነው አማራው። አዎ፣ ክልል 3፣ ክልል 4 ከኦሮሚያ ጋር ግንኙነት የላትም። ከፌዴራል መንግስት፣ ከኢትዮጵያ ፌዴራል መንግስት በጠቅላይ ሚኒስትር ዶክተር አብይ የሚመራው የኢትዮጵያ መንግስት ጋር ግንኙነቷ ልክ እንደ አሜሪካ እንደሚገናኘው፣ ልክ ጅቡቲ፣ ፈረንሳይ እንደሚገናኘው የኤርትራ ግንኙነት ከፌዴራል መንግስት ጋር ነው። ናይ ቋንቋታት ናይ እንዲሁ ደደቢት፣ እንዲሁ እናንተ እውነት የትግራይ ህዝብ እንዲሁ ተወክሉት። እኔ እኮ ያደግኩት እኮ እንዲያርጎ አፈሩ እንዲህ ሲጨብጠው በእግዚአብሔር በመንፈስ ወርቅ የሚያደርጉ ትልቆች ናቸው። የእነዚህ ሀገር እኮ ነው እንዴ! በጣም እኮ ታስገርማላችሁ። አሁን እኮ ግራ የገባ ነገር ነው። ግራ በምንድን ማሰልጠን ይሻላል? ሰባት master አላችሁ። ሰባት master፣ አዑዝ ቢላህ፣ ሰባት master፣ ሶስት PhD ያለው ወያኔ አለ። እንዴት ነው ነገሩ? ነው እኮ። እኔ እኮ እንዲሁ ጭራሽ አንድ ርቦት የዋለ ውሻ እህል ሲበላ አይታችሁታል? ርቦት ውሎ ብሎ ይውጠዋል፣ ወዲያው ያስታውከዋል። ውሻው እንዲያ ሲሆን አይቻለሁ የአገር ቤት። ወያኖች እንደዚያ ነው ያደረጋችሁ። አቦ ስለሰጣችሁ ኢትዮጵያ ላይ ገብታችሁ ግልብጥብጥ አድርጋችሁ እንትላላችሁ፣ አልቻለችሁበት፣ ወደቃችሁ። በነገራችን ላይ እናንተ ስልጣን ላይ ቁጭ ብላችሁ እኮ ብዙ ነገር ነው የተሰራው እኮ፣ ብዙ ነገር ተሰርቷል። ደደቢቶችን ለማውረድ አይናችሁ እያየ አትሰሙም ግን። እና ኤርትራ አገር ነች፣ ኢትዮጵያ አገር ነች፣ አሜሪካ አገር ነች። የሚገናኙትም በዚያም በዚያ ደረጃ ነው። አሜሪካ ከክልል 3 ወይም ከክልል 4 ወይም ከትግራይ ጋር ግንኙነት ማድረግ አትችልም። Because አገሪቱ ያላት ስታንዳርድ አገር ነች። አያችሁ፣ ወይም አሜሪካን ሀገር እዚህ የምኖርበት ኢሊኖይ የሚባለው state ወይም ካሊፎርኒያ ወይም ሜሪላንድ ከኢትዮጵያ ጋር የተለየ ግንኙነት ምናልባት የቢዝነስ ሰዎች ሄደው invest አድርገው አንዳንድ ነገር ሊያወሩ ይችላል። በሀገር ደረጃ ግን ይሄ international የአሜሪካን foreign policy በተመለከተ ግን ሜሪላንድ ሄዳ ልትነጋገር አትችልም። እና ኤርትራ ትግራይ ጋር ግንኙነት የምታደርገው ምንም እንዴ ራሳቸውን ዝቅ እንዲያደርጉ ትፈልጋላችሁ እንዴ? አገር እኮ ናቸው። ትልቅ ተዋግተው መጥተው እዚህ ደረጃ ደርሰዋል። አገር አላቸው። ሀገራቸውን መንደር ለመንደር ወያኔ ብትሆኑ ኑሮ ታደርጉታላችሁ። ምክንያቱም ውርደት ናይ ውርደት ገጽሁም ስለዝሆነ ማለት ነው። ታያችሁ። ኤርትራዎች ግን by nature ወራዳነትም የለም። በዚያም ላይ ደግሞ ሀገር ናቸው። United Nation፣ international institution፣ የአፍሪካ ምናምን የምትሉት IMF፣ ጠቅላላ አገሮች ሁሉ treat የሚያደርጓቸውም እንደ ሀገር ነው፣ ሀገር ስለሆኑ። ስለዚህ እኛ ጋር ተቃሊስና እሱ ተውት። በመሳሪያ ተሸጣችሁ ነው። በመሳሪያ ተሸጣችሁ ነበር። 10,000 ጀግና የትግራይ ተወላጅ ሰጣችሁ። ስንት ነው የተቀበላችሁ? ወደ 1250 ክላሽንኮቭ ተቀብላችኋል። ያው መሀል ቁመህ ጠብቀኝ ሁሉ አለበት ውጅግራ ምናምን ነገር አያችሁ። በእንደዚያ ነው። ርካሽ ርካሽ ነው የእናንተ nature ኣችሁ። ይሄ pride የሚባል uplifting የሚባለው ይሄ እንትን የላችሁም። በቃ እሱ ነው እኮ ትልቁ ችግር እኮ። ሳሁን ትንሽ ነኝ ብሎ ካመነ አንድ ሰው በቃ ትንሽ ነኝ ካለ አሁን በፊት ተናግረዋል፣ መዳኛ የለውም። ትንሽ ነኝ ካለ በቃ። እና ትልቅ ከዚያ ትልቅ ህዝብ ከትግራይ እንደተፈጠራችሁ፣ ከዚያ ትልቅ ህዝብ ከኢትዮጵያ እንደተፈጠራችሁ ብታምኑ ራሱ ይሄ ሞራላችሁን ከፍ ያደርገዋል። አያችሁት? እንትናን አይታችሁታል። ትልቅ ወንበር እንዲህ እንደ መሪ ቁጭ ብሎ ያ አንዴን ያክስት ያሳደገችዋል ወራዳ ስዩም መስፍን እምባዬ ዝበሃል ናይ ገዛ ሽሙ እምባዬ ዝበሃል ኣባቴ ማሳ ላይ ሁሉ መጦ እሸት ሁሉ በልቶ አፈር ያስበላውና ያደገ አፈር ያብላ አክስቴ ናት ያሳደገችው። እዚህ ያሉ ዘመዶች ያውቁታል። አዎ ከሃዲ ነው መቼም ወያኔ ይክዳል እንጂ ታላላቅ ወንድሞች፣ በህይወት የሌሉ ወንድሞች አሉ። እነሱ ጋር ሁሉ ፎቶ አለው፣ black and white። እዩት። ወያኔዎች ዛሬ ትግራይ ውስጥ የሚያደርጉት ነገር በሙሉ desperate ነው። Desperate means they are extremely emotional. When you become emotional ደግሞ any action, any movement ደግሞ unrational ነው የሚሆነው፣ unobjective ነው የሚሆኑት። ወታደር እኔ ቅድም የኤርትራና ናይ ወያኔ ሳይ ወያኔ ታጣድፈዋለች እንዲህ እንዲህ እያለች፣ እጇን እንዲህ እንዲህ እያለች በቃ ከው ከው ናምፃ ምናምን እያለው፣ የኤርትራ ደግሞ አይታችሁታል። Conventional እንትን መግጠም የሚችል well trained የሆነ army በተግባር አይታችሁታል። አሁን በቅርቡ ወያኔዎች ልትወድቁ ስትሉ ባሰብ መስመር ሞክላችሁታል። ውገርትኩም ነው የተደረጋችሁት። ውገርትኩም። አረረረረ ወይ ንዓየ ንዓየ ያለች አይጥ እንደው ምን ይሻላችኋል? Share አድርጉልኝ ጓዶች፣ ወንድሞቼ፣ እህቶቼ፣ እኔ የማያችሁ እናንተ ማታዩኝ share አድርጉልኝ እስኪ፣ እግዚአብሔር አድርጉልኝ። እኔ እኮ it's just fun እኮ ነው ለእኔ። አሁን ይሄ ወያኔ እንዲሁ በዚህ እድሜ እንዲህ ስትሆኑ ያሳይኛል ብዬ አውቃለሁ? በጭራሽ። እንዲያው እንዲህ ወራዳና እንዲህ በጭባጫ ናይ በጭባጫ ገዛ ሆኖ ያሳየኛል ብዬ አልጠበቅኩኝም። ተንቀለቀሉ እኮ በመሀል ሀገር terrorism ን ስፖንሰር ማዕከላዊ መንግስት፣ የኢትዮጵያ መንግስት ባጀት እንደ ክልሎች ይበጅትላቸዋል። ያን ባጀት የትግራይን ህዝብ የሚያስፈልገው infrastructure ወይም ደግሞ water ኡን፣ አንዳንድ ነገር የቤትም ተማሪውን መደጎም ሲገባቸው በአማራና በኦሮሞ በሶማሊያ ያለውን በቤንሻንጉል ያለውን በገንዘብ የሚገዛ terrorism እየገዙበት ገንዘቡ ያልቃል። ባጀት ይሰጠን ይላሉ። ይሰጣቸው አይሰጣቸው ማውቀው ነገር የለኝም። የትግራይ ህዝብ ልቀቁት ወያኔዎች። አረና ሌላም ፓርቲ ሊኖር ይችላል። ሌላ ማን ነው? ትግራይ ውስጥ አማራጭ ፓርቲዎች አሉ። እነዚያ ናቸው። አዎ፣ ኢትዮጵያን የሚደግፍ በሙሉ እነሱን ነው የምደግፍ እኔ። አዎ፣ እነሱን አረና ሌሎች እንዲነቃቁ እነሱን መመረዝ መግደል። ወያኔዎች በነገራችን ላይ ደግሞ ኢትዮጵያ ውስጥ የሰራችሁት ይሄ mass killing, extremely inhuman የሆነ genocide እያለ ትግራይ ደግሞ ገብታችሁ ያን መፈጸማችሁ፣ መመረዝ፣ መግደላችሁ፣ አህያውን ሁሉ አህያውም የወያኔን ባንዲራ አለብስም ብሎ እንዲህ በእርገጫ ተማቶ ሲሄድ በጥይት ትገዳላችሁ። ወያኔ እኮ ያ ሁሉ የእናንተን criminal እንትናችሁን accumulate ነው የሚያደርገው። Add up ያደርጋል፣ ይጨምራል። የትም አታመልጡም። አየህ፣ animal cruelty ም እኮ ትያዛላችሁ እኮ። አዎ፣ ይሄ ውጭ ሀገር የተማረው ሁሉ ቀላል እንዳይመስላችሁ። Case እንመሰርታለን። We'll build case። እንዴ ምን ችግር አለ ደግሞ? ወያኔ እንኳን ወድቀሽ ነውና ሳትወድቂ እንዴ በታንክ እንዴት ነው ነገሩ? ወያኔ ምንቅስቃስ እኮ ምንቅስቃስ እንዴት ነው ምንቅስቃስ እኮ ወይ ወያኔ እኔማ ወይ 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 በተሰቀለው አለች እንግሊዝ። እግዚአብሔር ክብር ተመስገን። ወያኔዎች ይህንን እንትን ብታዩት በጣም እብድ ነው የምትሆኑ። ነገ አብረው ለሚሰሩ ለፈረንጆች ሁሉ ነው የሰራሁላቸው። እኔ በጣም ጎበዝ ነኝ። እኔ ምግብ አሁን ይገርማቸዋል። አዎ እናንተ አትበሉም አይደል ወያኔዎች? ቁርጡን ለምዳችሁ ዛሬ አንድ ያ ምራቁን ደረቱ ላይ የሚተፋው ልጋጋሙ ዳንኤል ብርሃን የሚባል የአድዋ ካድሬ ይገርማችኋል። የናፈቀኝ ነገር አለ። አዲስ አበባ ገብቶ አዲስ አበባ ብትገባ ማን ይነካል? ግን ማን ነካል? አሁን ዳንኤል ብርሃኔ ብዙ ዘባርቀሃል። አማራን ተሳድበሃል፣ ኦሮሞን ተሳድበሃል፣ ኢትዮጵያን ተሳድበሃል። ጠቅላይ ሚኒስትራችን እንደ አይናችን ብለን የምናየውን አብያችን ተሳድበሃል። ግን እርግጠኛ ነኝ አይነኩም። ግባና ብላ ዝተት። አየህ ገላ እኮ በጣም ባለጌ ነው። አለመዳችሁት መጥፎ ነገር እናንተ ገላችሁን ምንቾቱ ድሎቱ ማያልቅ መስሏችሁ ወይ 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 ናውጣ ኤርትራዊ፣ ናውጣ አምሃራይ፣ ናውጣ ምን አባቱ። አንድ ጓደኛ አለ፣ ግማሽ ኤርትራዊ ግማሽ የትግራይ ሰው ነው እና ይሄድ ነበር፣ ኢትዮጵያ ይገባ ነበር።
አንዳንድ ነገር ያግዘኝ ነበር፣ ማገዝ በ information ምናምን። ሰውየው የእውነት በኤርትራዊነቱ ነው የሚያምን። However እንግዲህ የልቡን ይወቅ፣ እኔም ደግሞ ቡዳ ነኝ። እና ወደ ቦሌ መድኃኔዓለም አካባቢ የሚኖሩ ወያኔዎች ነበሩ። ወደ ቦሌ መውጫ ላይ እና የወያኔ ባለስልጣን ልጆች ይሄ ቤት ስንት ነው ሲባል 7 ሚሊዮን ከመኪናው ውስጥ አባቴ ሞት ከመኪና ውስጥ አወጣው። በቃ ቁጠርና ከጎደለ ደውልልን በቃ። እና እሱ ጠጋ ብሎ እንዴት ነው እንደው ነገሩ ይሄ በአንዳንድ ሰላማዊ ሰልፍ ሰው ምናምን ያደርግ ነበር፣ በኦሮሞም በአማራ ምናምን አያስፈራም ስል ታግደፈና አኸ እዚ ሽንታም ቦቅቧቃ ህዝብ እኮ ነው። ምንድን ነው የምትለው? አንገቱን ረግጠን ገና ስንት ዓመት እንገዛዋለን። እኔ አሁን የፈለገው እንደዚያ ብዬ ግፍ አልናገርም። አድርስ አድርስ ጌቴ አያሉ መልአክ ቅዱስ ሚካኤል የእግዚአብሔር መልአክ እንዲህ አይነት ባለጌ ንግግር አታናግረኝ። አያችሁ ወያኔዎች በለፈለፉ ይጠፉ። እግዚአብሔር እኔን የገባኝ ጌታ አለ። ምንም በሰማይ ደጅ አይደለም በዚህ ምድር ነው የሚጠብቅ። ያልሞታችሁትም ያልደነዘዛችሁም በዚሁ በሰራችሁበት ተጠቅማችሁ የሰራችሁ ጌታ የሰጣችሁን አእምሮ ተጠቅማችሁበት ሰው በደላችሁበት። በዚያ ላይ ደግሞ እንዳለ ስትሰቃዩ ማየት ስለሚፈልግ ነው። ትግራይ ወስዳችሁ እንደ ላም እኔ ከብት ስጠብቅ አድሬ ጭጨት ጭጨት የሚያውቁ ማን ነው? እዚህ ላይ እናሳድራለን። ክረምት ላይ ነው፣ ያለ በረት ነው የሚያድር፣ ጭጨት ነው። ጋድሞ ያድራል። ሲጠግብ ከብቱ ነገ ደግሞ እዚያ ላይ ነው የምናስራቸው እና ቁጥር ብለው ነው የሚያድሩ። በዚያ በሜዳው ሲበሉ ሲጠጡ የዋሉ ከብቶች እንድች ቁጥር ብሎ ነው አንዲት ቦታ የሚያድሩ። ለምን? አውሬ ይፈራሉ። ማታ instinctively they understand there is danger when it is dark። ወያኔም እንደዚያ ነው የሆናችሁ። አጀብ ጌታዋ እናቴ አባቴ አምላክ፣ እኔም ስልጣንም አትስጠኝ፣ ስልጣንም የምፈልግ ሰው አይደለሁኝም። ነገር ግን እንደዚህ በዚህ በሚያለኝ በዚህ ባለሁበት እንዲህ አይነት ውርደት አታምጣብኝ፣ አታምጣብኝ። ውርደት የአማራ ልጅ ገድላችሁ፣ ኦሮሞን ልጅ ገድላችሁ፣ ጉራጌ ልጅ ገድላችሁ፣ ኢትዮጵያን አሳፍራችሁ ዘርፋችሁ IMF፣ World Bank አልፎ ተርፎ እኮ ወያኔዎች የግል ባንክ ሁሉ private ባንኮችን ሁሉ ተበድራችኋል እኮ በኢትዮጵያ ስም። እንግዲህ ይሄ እግዚአብሔር የሰጠን አብይ ነው እየዞረ እንደው ሊያሰርዘው ይችላል ብዬ እምነት ያለኝ። እዳችን እኮ ብዙ ነው። የጋፋት engineering factory መንግስቱ ኃይለማርያም ወደ ደብረ ዘይት አካባቢ ያሰሩት ነበረ። ወያኔዎች እንደመጡ ገና ስራ እንደጀመረ ነበር። ንቅል አድርገው ንቅል አድርገው ቅድም እንዲያውም አንድ ጥሩ ጀግና ኦሮሞ ኢትዮጵያዊ ወንድሜ ሲነግረኝ ነበር። ንቅል አድርገው የጋፋት engineering factory ትግራይ ነው የወሰዱት። ግን let me tell you this፣ ባለፈው ስለ Moore's law ነግሬያቸዋለሁ አይደለ? ቴክኖሎጂ አሁን የዛሬ ዓመት የሰራሁት የገዛሁት ላፕታፕ አለ። ያ laptop according to technology, according to Moore's law ከ8 ወር በኋላ፣ አመት ኖሯል እኔ ጋር፣ ከ8 ወር በኋላ every 18 ነው አይደለም፣ ከ6 ወር በኋላ ማለት ነው። Every of course እንዴ አዎ every 18 months new technology ያያችሁ ቴክኖሎጂ ምንም። ለዚያ ነው ስልኩ አሁን ይሄ Galaxy Note 10 ነው። ደግሞ ነገ ደግሞ ይወጣል next። በቃ ቴክኖሎጂ እንደዚያ ነው የሚሆነው። The same thing በዚህ በ scientific በ military science ኡም ቢሆን በሚገኘው መሳሪያ የሚሰሩ መሳሪያዎች ሁሉ every time አዳዲስ አላቸው፣ አዳዲስ አላቸው። እና ወያኔዎች ያን ስትወስዱት ያን ጊዜ በዚያን ጊዜ የተሰራ ደሽቃ፣ ክላሽንኮቭ፣ ታንክ ይሰራል የተባለ ከራሻ የተገዛ አሁን ከ28 ዓመት በኋላማ ጭራሽ የደደቢት አስተሳሰብ ነው ያለው፣ አይሰራም። ሌላ ነገር አለ ቴክኖሎጂ። እና በዚያ የምትሰሩት መሳሪያ ከኢትዮጵያ ዘርፋችሁ የሰራችሁት መሳሪያ አማራውን አይገለውም፣ ኦሮሞውን አይገለውም፣ ጉራጌውን አይገለውም፣ ማንንም አይገለውም። የእናንተ መጥፊያ ግን ይሆናል። የትግራይ ህዝብ ልቀቁት። የትግራይ ህዝብ ሊለቀቅ ይገባል። የቁም እስረኛ አድርጋችሁት እናንተ ታስራችሁ የኢትዮጵያ ህዝብ አስሯችኋል። የትግራይን ህዝብ ዳችሁ መደበቂያ አንድ ቀን እኮ ትግራይ ከተሞች እኮ አታድሩም።
አዲስ አበባ ነው መበሻቀጫችሁ። አያችሁ፣ ታግሎ አታግሎ እዚህ አድርሷችሁ አንድ ቀን አታሩበትም። ስብሰባ ሲኖር ላጥ ብላችሁ በቻርተር አውሮፕላን አዲስ አበባ ነበር የምትገቡት። መጨማለቂያ ነው የሚያመች፣ የኮር ዲፕሎማቶች አሉበት። ስለዚህ መሆን ያለበት ሁላችንም ብንሆን ይህንን የመጣልን እግዚአብሔር፣ እኔ ያዘንኩት እንዲያው እምባዬ የመጣውን ቅድም ደግሜ ሳየው ነበር። ጠቅላይ ሚኒስትር ዶክተር አብይ አረብ ሀገር ያሉትን በዚያ በራሱ አውሮፕላን ይዟቸው ሲመጣ እየሄደ ሁሉንም ሲስማቸው አይታችኋል አይደለ? እቃዋ ሲወድቅባት ልትስመው ስትነሳ አጎንብሶ አነሳላት። ወይነ መለስ በነበሩበት በኢትዮጵያ መንበር ላይ ይህን አመጦ ጌታ ሲያስቀምጥ እኛን ሊታዘበን ነው። ሰዎች ሁሉ ገረማቸው። እንደዚያ ዝቅ ብሎ ይሄ ትህትና ያለው ብሩክ የሆነ ራሱን ዝቅ ዝቅ ያደረገ ግን አስተሳሰቡ፣ ስትራቴጂው፣ የአብይ ስትራቴጂ በጣም የሚደነቅ ነው። ወያኔዎች እንዲህ በሚጠነቁሉ ሰዓት ጦርነት አልጀመረም። So sophisticated። እኔ ብሆን ጀምሬው አብቅቼ ነበር። እነሱ ወያኔዎች የሚፈልጉት ይሄን ነው። አብይ ግን አይሞክራትም፣ አያረግባቸውም። አየህ፣ እንዲህ አይነት ሰው ሰጥቶን፣ እንዲህ አይነት መሪ ሰጥቶን እነሱን አይዟችሁ እያልን genuine የሆነ እርምት የሚያስፈልገው ነገር ከሆነ as human as they are mistake ኦች ይኖራሉ። እነዚያን ደግሞ እንዲህ ነው እያልን መደገፍ ነው የሚገባን። በቃ እኔ የምለው ማሳሰብ ይሄ ነው። እና ይሄ የእኛ ዘመን ነው። የኦሮሞ ዘመን፣ የአማራው ዘመን፣ የትግሬው ዘመን፣ የጉራጌ ጋምቤላው ዘመን ነው። ህሊና ያለው ሰው ይህንን ያለንበትን ወቅት መንግስት ጋር ሆነን አበረታርተን፣ አሁን እነ ፕሮፌሰር ብርሃኑ ነጋን አይታችኋቸዋል። ተቃዋሚ ናቸው፣ ግን ችግር የጎን ውጋት አይደሉም ለዚህ መንግስት። አየህ፣ ምንም ቢሆን ይሄን ጭንቅ ጊዜ ካለፍን በኋላ በፖሊሲ እንለያያለን። የፖሊሲ ልዩነት አላቸው፣ ግን ይህንን ወቅት የእነ አብይን መንግስት መነዝነዝ ወያኔ ናና ግረፈኝ እንደገና ናና አርራብኝ እንደማለት ነው። አሁን እዚህ 360 ዎች የሚሰሩት እነ ሀብታሙ፣ እነ ምናላቸው ስማቸው፣ እነዚህ እነ ኤርሚያስ የሚሻፍዱት በሙሉ ይሄ ነው። በቃ ወያኔ ናፍቆት። አዎ፣ አብይ ሊጠናከር ሊበረታ አይዞ ሊባል የሚገባው የአብይ መንግስት እነ ለማ እነ ገዱ እና አንዳርጋቸው ጽጌ ወንድማችን ታስሮ ለኛ የተፈታው በሙሉ በኢትዮጵያ አንድነት የቆሙ ኃይሎች በሙሉ ሊደገፉ ይገባቸዋል። ይሄ ሁሉ የኦሮሞ ህዝብ አሁን የኦሮሞ ህዝብ ተገልብጦ አብይን አይዞህ ማለቱ ይሄ ለእኛ እግዚአብሔር እኔ የእግዚአብሔር ስራ ነው ብዬ ነው የማምነው። አመሰግናለሁ ደግሜ አሁን የኦሮሞን ህዝብ ደግሜ እነ ጀዋር፣ እነ ህዝቅኤል ጋዲሳ፣ እነ ጀዋር መሐመድ፣ እነ በቀለ ገርባ ትናንት ራሳችን የተላጨንላቸው እንዲህ አይነት ያ ደግሞ ያ አሁን በዚህ ኡጋንዳ ይገርማቸዋል። ማን ነው ይሄ ጀነራል ከማል ገልቹ ኤርትራ ገብቶ ሳይሳካለት ሲቀር ኡጋንዳ ገብቶ ከኡጋንዳ ና ብሎ ያመጣው አብይ ነው። አውሮፕላን ልኮ ያመጣው አብይ ነው። ታዲያ በ3 ቀን መንግስትን መሰረታለን እያሉ ይህን ሰውዬ ሰላሙን ሲነሱት እኛ ተጨምረን መሆን የለበትም። እና አብዛኛው የኢትዮጵያ ህዝብ በተግባር ያየነው አብይን ይደግፋል። ከ90 95% በላይ የኢትዮጵያ ህዝብ ይደግፈዋል። ከኢትዮጵያ ህዝብ ጋር እንሰለፍ። የኢትዮጵያ ህዝብ የሚፈልገው መደመርን፣ አብይን ነው፣ ብልጽግናን ነው። እነ ለማን እነ ገዱን እነ ደመቀን እነ አብይን ነው። ስለዚህ እንበርታ። አሁን እየየም ሲደላ ነው፣ እየየም ሲደላ ነው፣ ሲያመቸን ነው። ወያኔ አፈር ደቸ ከገባች በኋላ ከዚያ በኋላ የነ ጠቅላይ ሚኒስትር ዶክተር አብይ ጥፋት ሲያጠፋ እንደ ይሄ እኮ ትክክል አይደለም ብዬ አፍ ሞልቶኝ እናገራለሁ። አሁን ግን በምንም compare ማረገው በምንም አይደለም።
አብይ በአስደናቂ የአብይ መንግስት በዚህ በ2 ዓመት 20 ዓመት 10 ዓመት እንኳን ቢያስተዳድር መምጣት የማይችል ውጤት ነው ያመጣው። እስረኛ ፈታ፣ እነ እስክንድርን አስፈታ። ጠቅላላ እስረኛ የሚባል የጋዜጠኛ እስረኛ የለም፣ የፖለቲከኛ እስረኛ የለም፣ ማንም የለም። አፉ እየቀላመደ ወይም ወንጀል የሰራ ነው የታሰረው እንድታውቁ። አዎ ወንጀል። ይሄ ደግሞ አንድ መተው ያለብን አማራ ስታሰር አማራ፣ ኦሮሞ ስታሰር no, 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 no። ወንጀለኛ ከሆነ መንግስት the necessary፣ በዚህ እንኳን በምንኖርበት ዓለም መንግስት the necessary evil ይባላል። አስፈላጊ ነው መንግስት። እኛ ማናውቀው መንግስት ያውቃል። Trust ልናደርግ ይገባል። መንግስት የሚመረምረው መርምሮ ወንጀለኛውን ቀጥቶ አገር ማስተዳደር ሙሉ ስልጣን አለው መንግስት። ይህን መንግስት ማገዝ ያለብን በዚያ ነው። መቃወም እኮ አይደለም ታዋቂ ለመሆን በቃ መቃወም፣ ነገሮችን ማስተዋል፣ ረጋ ማለት። እኔ ኢትዮጵያዊነቴን የምበልጥብኝ ግን አማራው ቢጎዳ ኦሮሞ ሲጎዳም እኩል ነው፣ ትግሬውም ሲጎዳ እኩል ነው የሚነዘንዘኝ። ያቺ ሀገር እንደ ሀገር የምትኖረው የዚህ ሁሉ የህዝቦቿ መከበር ነውና እኔ እንጂ የለም እንዴ ጠቅላይ ሚኒስትር ማዕረጉን እዚህ ስልጣኑን ወንድሜ አልያዘም፣ ስለዚህ አክስቴ ልጅ የኔ ስጋ ዘመድ አልያዘም ወይም አማራ አልያዘም ብዬ ማጓራ ከሆነ ሀገር አይኖረንም። በዚህ በአሜሪካን ሀገር አይሪሾች፣ ትራምፕ የምን ዘር እንደሆንም አላውቅም፣ ግን Irish ወይም ደግሞ Jewish ወይም ደግሞ ኢትዮጵያዊ ዘር ከሌለው ብዬ ዘራፍ እላለሁ እንዴ? በፓሊሲ ደረጃ፣ በአስተሳሰብ፣ በ procedure ደረጃ ነው እሱ የምከራከረው የምንከራከረው። ኢትዮጵያም አስተሳሰብ ነው መግዛት ያለበት፣ አስተሳሰብ ነው አሸንፎ ኢትዮጵያን ማስተዳደር ያለበት። ዘርማ ምን ዋጋ አለው? አየነው እኮ ዘር አየነው እኮ እነ ጀዋር እነ ሕዝቅኤል እስክንድርም አሁን የያዘ የዘር ነው። ሌላ ምንም እንድትሉኝ አልፈልግም። የዘር ነው። ጀዋር በመሳሪያ እንዲያርጎ አልካይዳ የሚመስል እንትን ታጅቦ አየዋለሁ። እስክንድርም በእንደዚያ ነው ያየሁትኝ። What's difference? አዎ እንዴ እስክንድር አማራ ስለሆነ ዝም ልበል አይደለ? አይደለ? አፈር ብበላ ይሻለኛል። ኢትዮጵያን የምትወዱ ሰዎች ከዘር ውጡ። ኢትዮጵያን የምትወዱ እንደ ሀገር ኢትዮጵያ እንድትቀጥል ያማረች የበቃች ለዜጎቿ አይደለም ለሌላ ማርፋ የምትተርፍ ሀገር እንድትሆን የምትፈልጉ ንጹሕ አእምሮ የአላህ የአዶና የእግዚአብሔርን ታላቅነት የምታመልኩ ሰዎች ከዘር አስተሳሰብ ውጡ። ለእናንተም ጤና አይሆንም፣ ጤና አይሆንም። እኔ ምንድን ነው የእኔ ዘር? እኔ እኮ በወያኔ ጊዜ እኮ ሰዎች ነበሩ እኮ በዚህ እኔ እዚሁ እንትን ስል እዚያ እኮ ነበሩ። ይግባ ምንም ብሎ ነው ምና በወያኔ ውስጥ ነበሩ። ግን አፈር በላ ይሻለኛል፣ አፈር በላ ይሻለኛል። እዚያ በተለይ አሜሪካ መጥቼ ነቅቼ ገብቶኝ የኢትዮጵያን ሕዝብ እንዴት እንደሚበዘብሩት የአድዋ ድርዮች ከገባኝ በኋላ ምን ብዬ ልቀበል? አገር ቤት ሳልሄድ ነው የኖርኩት። ይሲ እነ ፕሮፌሰር ብርሃኑ ነጋ እኔስ ተራ ነኝ፣ ተውት። እኔ በጣም ተራ ነኝ። እኔን ሰው አትቁጠሩኝ። እነሱ አሁን እዚህ በአሜሪካን ሀገር ምን ምን ጎሎበት ነው ብርሃኑ ነጋ በረሃ ሄዶ በኤርትራ በኩል አድርጎ የሚችለውን ሁሉ ታገለ። እነ አንዳርጋቸው ጽጌ እዚያ ሁሉ ጣጣ እዚያ ሁሉ በወያኔ ገብቶ humiliate ከመሆን ምን አደረሰው? የተማሩ ናቸው፣ ብዙ መጽሐፍ ያነበቡ ናቸው። እንዲያው ልጆቻቸውንና ሚስታቸውን አቅፎ መኖር አይችሉም፣ አይፈልጉም ነበር። ግን selfless የሚባሉ ሰዎች እነዚህ ናቸው። ተበራተው በርትተው ግን እግዚአብሔር ደግሞ አላሳፈራቸውም፣ ለዚህ ድል አበቃቸው እና በዘርም አይደለም የተሰለፉ። አሁን አንዳንድ ሰዎች እንደዚህ ብርሃኑ ነጋ አማራ፣ please don't make አንደኛ አልፎ ካያችሁት ነገሮች ከገቧችሁ በኋላ የሚያሳፍር ነገር አትናገሩ፣ አትናገሩ። ብርሃኑ ነጋን በአማራ ጥላቻ፣ በኦሮሞ ጥላቻ ማንም ሰው እዚህ በተለይ እዚህ ጨጓራ ሲዘለዝል የኖረን ያን ሰው አልፈልግም። ከብርሃኑ ነጋ ጋር አብረው በረሃ ገብተው የሰሩ በእናቴም በአባቴም ዘሮቼ ነበሩ። እሱ ጋር አማራዎች አይደሉም እነሱ። እንግዲህ አሁን ኢዜማ ነው፣ ግን በአርበኞች ግንቦት ሰባት ውስጥ በአመራር ደረጃ ማት የጎንደርና የጎጃም የወሎዬ ሰው አልነበረም። ይሄ እየታወቀ ወይም ሳይታወቅ ሆን ብሎ ወያኔን ለማቆየት ነበረ፣ አልተቻለም። ወያኔ ቋንጃውን ተቆርጦ መቀሌ የቁም እስረኛ ነው። Let's think፣ አሁን ወደ ራሳችን ጋር እንታረቅና ያለውን እግዚአብሔር መቼም አትሩጥ አንጋጠህ ይሄ እውር አሞራ ቀላቢው ጌታ ይባላል። እግዚአብሔር ይህንን ለውጥ አምጦልናል። የለውጡ ኃይሎች እያንዳንዱ የታገለ የጮህም ኢትዮጵያዊ ተባብሮ ይሄ ለውጥ መጥቶ፣ በተለይ ግን መሀል ሀገር ያለው የኦሮሞ፣ የፋኖ፣ የቄሮ፣ የዘርማው እና የለውጡ ኃይሎች ወያኔ ውስጥ የነበሩ ለዚህ አብቅተውናል። እነዚህን እያገዝን አገሪቱን you see perfection በአንድ ጊዜ there is no perfection። Perfection በዚህ በምድር ላይ የለም። Perfection በዚያ በ cosmo በዚያ እኛ በማናውቀው ይኖራል በማንለው ዓለም ሊኖር ይችላል። Perfection የሚባል የለም። ከተፈጠርን ጀምሮ we become better፣ እየተሻልን ነው። መኪናው ሲሰራ የዛሬ ስንት ዓመት፣ አውሮፕላኑን Wright Brothers የአሜሪካ ሲሰሩት ቀስ እያሉ ቀስ እያሉ እያስተካከሉ ዛሬ እንዲሁም solar system ኡ ሁሉ መጎብኘት ችለናል። ማርስ ላይ እነ Mars rover ን፣ እነ Spirit ን፣ እነ Curiosity ን መላክ ጀመርን አይደለ እንዴ? Gravity ን oppose አድርገን ከ earth atmosphere ወጠን ሄድን አይደለ? እንደዚያ ነው፣ እየተሻሻል ነው የምንሄደው። Evolution በገላ ላይ ብቻ አይደለም። Evolution በእጃችን ስራ በአስተሳሰብም አለ። እና ለሁላችሁም እኔ አስተማሪ ሆኜ አይደለም፣ ግን የሚገባኝ ነገር እኔ በአባቴ በእናቴ ብዙ ምሳሌ ማድረግ እችላለሁ። አባቴ እንዴት እንደሚያስብ ማንበብ መጻፍ አይችልም ነበር የኔ አባት፣ ግን he was very brilliant። ቁጭ ስንል ማታ ምራት ግብር ቀርቦ ሲያወራ ቁጭ ብለን ስንሰማ he was a philosopher። የሚገርማችሁ ነገር በሁሉም ነገር የእግዜር እንግዳ ተባለ። ኦሮሞ ነህ፣ አንድ ትግሬ ነበር። እንዲሁም ባህር ዳር አካባቢ ከባህር ዳር እሱ ሰላይ ነው። በነገራችን ላይ የእሱን ነገር ተውት። በኋላ ጽላታችን ሰርቆ ተደ ሁሉ ጽላታችን ብዙ ነገር አለው። ጽላታችን የኛ የአያቴ ጽላት ነበረ፣ የማርያም ጽላት ሰርቆ ተደ። ይህን ደግሞ በተግባር ወቅቱ ሲፈቅድ እናገረዋለሁኝ። እነዚያ ሁሉ ሲመጡ የቤት ሰራተኛ አይደለም የሚያጥበው፣ ወይ እኔ ወይ ታላቅ እህቴ ወይ ታላቅ ወንድሜ ታዘው ተንበርክከን ውሃ ተሙቆ ታጥቦ እግሩን በደንብ አሽቶ ክንድ ያለው፣ እኔ ያን ጊዜ ድክምት ነበርኩኝ፣ ወይ ደህና ጎበዝ ታላላቅ ወንድሞች እንዲያጥቡት ይደረጋል። እግሩን አውራጣቱ ተስማ ግንባራችን አስነክተን ያ ሰው መርቆን አድሮ በልቶ እየደጋገመ ይመጣ ነበር። ያ የት ሀገር ትግራይ ውስጥ የት እንደሆነ አላውቅም። እየደጋገመ ይመጣ ነበር። በኋላ አሁን ነገሮች እንዲና እንዲህ ሳስተካክላቸው ያን ጽላት የወሰደው እሱ ነው። ለምን እንደመሰለው ያን ብቻ ጽላት ለምን እንደፈለገው አውቃለሁ። ከትግራይ ጋር የተያያዘ ታሪክ ስላለው ነው። እና በአጠቃላይ ግን ለማለት የፈለጉት ምንድን ነው? አባቴ እናቴ የሚሉት በአርአያ ሥላሴ የተፈጠረ ሰው ሁሉም የኛ ሰው ነው። እንግዲህ እናቴም I think mother ትንሽ ስሟን መጻፍ ጀምራ ነበር ከመሞቷ በፊት። አባቴ አይችልም። ማማ በመጠኑ ስሟን ብቻ ትጽፍ ነበር። I remember። እና ቅንነት ሞኝ ሁኝ አይደለም የሚያዋጣው ብቸኛ መስመር ያለ ዘረኝነት ሰው አስተሳሰብ። ይህ ሁሉ እኮ እናንተን ከአፍሪቃ ያመጣው እዚህ ቤት የሚያኖረን air condition ኑ በጋ ሲሆን ሲሞቅ air condition ኑ ክረምት ሲሆን ሙቀቱ እንዲመጣ ያደረገው እኮ ማን እንደሰራው አላቅም። በዘርም እኔ ለካናዳዊ ይሁኑ ለፈረንጁ ይሁን ማንም ሳያውቅ ነው ያ ሰው እየሰራው idea ውን አያችሁ። እነ ኒኮላ ተስላን እና አልበርት አይንስታይን እና አይሳክ ኒውተን ጠቅላላ የሰሩት ለእንደዚህ አይነት ዘር ይጠቅማል ብለው አይደለም። ያግኝታቸው እኮ ጠቅላላ የሰሩት just idea ቸው ለሁላችንም serve እንደሚያደርግ ያውቁ ነበረ። እና ኢትዮጵያም እንዲህ idea ያላቸው ሰዎች ወደፊት እንዲመጡ ማድረግ የምንችለው large ይሄ አብዛኛው ህዝብ እኛ ነን። ይሄ ዝም ብሎ በወሬ ማመን ሳታው ደግሞ በተቻለ መጠን መመርመር ጥሩ ነው። በወሬ ዝም ብሎ አንድን ሰው እኔ እዚያ ውስጥ closet ኤ ውስጥ የሆነ ነገር አለ ቢባል ማንም ሰው አይደለም ልከው ራሴ ሄጄ ነው የማየው። ሰይጣን አለ ቢባል ገብቼ መታወቅ እፈልጋለሁ፣ ማግኘት እፈልጋለሁ። የዚህ አይነት ልምዱ ይኖራል፣ ይጠቅመናል።
እንደ ሀገር እንድንኖር፣ እንደ ህዝብ እንድሰለጥን ያደርገናል። እንደ ሀገር ሀብት ኑሮ እንድንኖር ያደርገናል። በተለይ በተለይ አሜሪካን ሀገር፣ በአውሮፓ የምትኖሩ ሰዎች እንዴት በማየት እኮ የምንማረው ነገር አለ። በማየት የምንማረው ነገር አለ። የእኛ ሰው እኮ ገና አንዳንድ ጊዜ እኮ ይገርመኛል እኮ፣ በስማ በለው የኔን ጓደኛ ስለተጣላው አንዱ ከመሬት ተነስቼ የምጣላ እኮ ሰው ነኝ። እኔ አይደለሁኝም፣ አላረገውም። እኔ አርጌዋለሁ። አዲስ በነበሩበት ጊዜ እዚህ ገና ፋሩካ ምናምን፣ አሁን አላረገውም። ያን ሰው እያናግረዋለሁ። የአንድ best ጓደኛዬን የእህቱ ልጅ ተጣልቶት ለእኔ ይሄኛው የምወደው የእናቴ ልጅ ማለት ነው። ስንት ዓመት ሙሉ ጓደኛዬ ነው። ግን ያኛው አምጦት ጥፋተኛ የእህትየው ልጅ ነው። ይሄኔ ጓደኛ ምንም አላጠፋም። ትራንስፖርት ከፍሎ አመጣው፣ ሁሉን አረገው፣ ሁሉን አረገው እና ያኛውን ምንድን ነው ብዬ እና ሊያኮርፈኝ ሞከረ። እና አታኮርፈኝ ብዬ ፖስታ ቤት አንቄ ይዤ ሳናግረው ምናምን ብሎ ዘከዘከ። ለዚያኛው ውጭ ግን አልነግረውም። ግን ይሄኛው ጭንቅላቱም እንደሚያመነጭ ግን ተረዳኝ። ጓደኛዬ ጓደኛዬ ነው። አሁንም ደጋግሜ የማየው ጓደኛዬ ጥፋት የለበትም። ይሄ ከሚናገረው ራሱ አያችሁ፣ ሰውን ራሳችሁ ዳችሁ ለመዘገብ ሞክሩ። ባሉባልታ ያልታየ ነገር ጭራሽ አስመስሎ የሚያወሩትን ሰዎች እንዴት አመጣው፣ እንዴት ሊሆን ቻለ? ጠይቁ። መጠየቅ ነው የለውም። መጠየቅ፣ ስለ መጽሐፍ ቅዱስ መጠየቅ፣ ስለሚበላው ነገር መጠየቅ፣ ስለ ሁሉ ነገር ይሄ ፍሬ ይሄ ፍራፍሬ እንዴት ተፈጠረ ብዬ ይሄንን ፍሬ ጠይቃለሁ። እኔ አሁን እንዴ how content ኡ ምን አይነት ኬሚካል እንዳለው፣ ምን አይነት ፕሮቲን ሊሰጥ እንደሚችል፣ ምን አይነት organic chemistry ምን እንደሆነ ማወቅ እፈልጋለሁ። እኔ እድሜ ለቴክኖሎጂ ጉግል ላይ ገብቼ ወይም ደግሞ YouTube ገብቼ ስለዚህ ነገር ጠይቃለሁኝ። ይሄን ምለው ምንድን ነው? 360ዎች እየፈጠሩ ሆን ብለው እነ ሀብታሙ ጠቅላይ ሚኒስትሩ ለአረብ ኢትዮጵያ ልሸጣት እንዲህ እኔ አዝናለሁ። ሶስተኛ ክፍል እንኳን እንዲህ ብሎ አይነገሩም። ለሶስተኛ ክፍል እነዚህ ወሮ በላዎች በረከት ያሰለጠናቸው የአድዋ የቀድሞው አገዛዝ፣ የአድዋ አገዛዝ፣ የወደቀ የአድዋ አገዛዝ ያሰለጠናቸው ካድሬዎች ናቸው። ድብ ስለ ሁሉም ነገር የሚገቡ እንዳይመስሏችሁ። የሎቅማ ጻፍና በቃ እንዴት ሆኖ ሰው ማጀዘብ እንደሚቻል በረከት ያሰለጠናቸው ናቸው። እነ ኤርሚያስ፣ እነ ሀብታሙ። ሀብታሙ ታስሮ ጮኸን አስፈትን ነው ድለዋል። ግን እዚያ በፊት የወያኔ ካድሬ ነበረ። ይህን እነ ምናምን የሚባሉት ሁሉ አሁን ራሳቸውን አውርደው ጭራሽ ከእስር ቤት ያስፈታውን፣ አገር ቤት መግባት አችልም የተባለው ሁሉ አገር ቤት ያገባ፣ ኢትዮጵያን እንደ መዥገር ይዘዋት የነበሩትን ክፉዎችን ከስልጣን ያወረደ ጀግና፣ የኦሮሞ እናት የኦሮሞ አባት የወለደውን፣ የኦሮሞ ባህል የኢትዮጵያ ባህል የወለደውን አብይን ለማን እንዲህ ማንቋሸሽ ቆሻሻነት ነው። እንደዚህ ማንቋሸሻቸው እነሱ ደቁ፣ እኛ ግን ጆሮ መስጠት ያሳፍራል፣ ያሳፍራል። ስለዚህ ከኢትዮጵያ ሕዝብ ጋር እንቁም። የኢትዮጵያ ሕዝብ የሚፈልገው መደመርን፣ ብልጽግናን፣ አብይን ነው፣ ለማን ነው፣ ገዱን ነው፣ ደመቀን ነው፣ እነ ብርሃኑ ነጋን ነው። አዎ፣ ዘረኛ ማየትም አይሰራም እኮ፣ አይታችሁት የለ? ሕዝቅኤል ጋዲሳ ምንድን ነው ያለ? በዚያ ሄድና ግድግዳው ሁሉ ኦሮሞ ነው። አዎ ኦሮሞ ነኝ፣ ኦሮሞ ነኝ። አማራ ሆኖ የኦሮሞ ደም የሌለው፣ ኦሮሞ ሆኖ የአማራ ደም፣ ዝም ብዬ እኮ አይደለም የማወራው። ትግሬ ሆኖ የኦሮሞ የአማራ ደም የሌለው ማን አለ? አገው ደም የሌለው እኔ ስንት ነው ዘሬ? አያችሁ፣ እዚህ ሀገር ተምሮ የሄደ ሰው I expect him or her to be somehow kind፣ ሊያራምድ የሚችል። እኔ እኮ ምንድን ነው በሽታቸው እኮ ነው የምለው እኮ ነው። አሁን እች ሴና የምትባል እዚህ ሺካጎ ነው የምትኖረው፣ ነግሬያቸዋለሁ። Undergrad እንትን ስል Southern Illinois University ለጥቁሮች ይሄ እዚህ ሀገር እንደ ነጮች በሀገራችን እንደ ነጭ ነው እኛን የበደለ ነው ብላ እኔን ተናግራ ተመልከቱ። ጎጃም ላይ ገሳ ለብሼ ከብት ጠብቄ ያደግኩ ምን እንዳለችም አላውቅም። እኔ እኮ አበሻ ናት ብዬ አይቼ እንዲሁም አንድ ሁለት ቀን ሰላም ልል ፈልጌ ፊቷን አዙራብኛለች። ግን በጎን ጉድ ሰርታኛለች። ኋላ ጥቁሮች ደግሞ እዚያ እንግዲህ አንዳንድ ጊዜ library እናመሻለን። አንተ ለካ በሀገር ነጭ ነህ ማለት ነው አሉኝ። ተመልከቱ እንግዲህ እኔ ጫማ ያረኩት መቼ ነው? አገር ይመስክር እግዚአብሔር። መቼም ማንን ያልኳ ማን ነው ምናምን ስለ እሷ ነገረችን እና አሁንም ልጅቷ አትክድም። እንደዚህ ነው በቃ አንተ እንደዚህ ምሸጥ ምለውጥ ሰው ነበርህ። እኔ ማን አላችሁ እንደዚህ? ኋላ ቀስ ብዬ አቀረብኳት። እዛ አማርኛም ትችላለች፣ አልናገርም አለች። ቀስ ብዬ አባብዬ አግባባኋትኝ እና እንደዚህ ነው፣ I'm your brother እኮ no matter what። ለምንድን ነው እንዲያ ብትይ? እኔ እዚህ መጥቼ ማንበብ መጻፍ እንድለምድ ብዬ ነው የመጣሁትኝ። እኔ እንዲያውም እንግዲህ እዚህ ያለን እንግዲህ በዚህ ትምህርት ቤት ውስጥ አበሻ የሌላ ፕሮፌሰሮች ነበሩ። አንድ የጎጃም፣ አንድ የጎንደር ልጅ ነበር፣ አንድ የትግራይ ልጅ ነበረ። ከዚያ ውጭ ተማሪ እሷ እና እኔ ነን። No፣ የኦሮሞም አንድ ዶክተር ማን የሚባሉ ደግሞ አሉ። ጥሩ ሰው፣ ጥሩ ሰው። እሳቸው በጣም በቢሯቸው ሁሉ እየቀጠሩኝ ያወሩኛል። ትምህርት እንዴት ነው ይሉኝ ነበር። እንዴ እንዲህ ምትይ ምን ሁኜ ነው ምናምን ስላት በቃ አዘነች። እንዲያውም በቤት ጋብዣት ምግብ ሰርቼ እህቶቼ ሁሉ ነበሩ፣ ምግብ በላች። ይገርማቸዋል። አሁን እዚህ በ HR እንትን ላይ በጣም ጎበዝ ሁና አብራ ስትቆም ሰዓት እንዲያው እግዚአብሔር ክብር ተመስገን ምናምን ብዬ አሁን አገር ቤት ዳ አንድ ጓደኛዬ ተርጉሞ ሁሉ ይልክልኛል። እነዚህን አልወዳቸውም፣ ባንዲራ ያስጠላኛል። ይሄ እኮ ፖለቲካ አይደለም። ይሄ እኮ ታጥቦ ጭቃ ነው እኮ፣ ታጥቦ ጭቃ እኮ ነው። ፖለቲካ እኮ you see፣ ፖለቲካ እኮ እንደዚህ አይደለም። ፖለቲካ እኮ absolute hatred ም ደግሞ ፖለቲካ አይደለም። ፖለቲካ እኮ አይደለም። ያ እንዲያው ልቤ ቁርጥ እስኪላ ያንን ህዝብ ጠላለሁ ምል ከሆነ ታምሜያለሁ ማለት ነው። ከአሜሪካ የኖረ ይሄ ሁሉ እንዲያው ተመልከቱ፣ እንስሳው ሁሉ እንዴት እንደሚከበር ታውታላችሁ። እንስሳው ይሄ raccoon የሚባለው ይሄ በየእንትኑ የሚገኘው እሱ እንዴት እንደሚያከብሩ ታውቃላችሁ። እዚህ ሂደን ኢትዮጵያ የኦሮሞ ህዝብ ደስ አይለኝም ወይም ደግሞ የትግራይ ህዝብ ደስ አይለኝም ብልን የአፈሩን በልቸው ጌታ ምን አለ ነፍሴን ከስጋዬ ቢለያት እንዲህ የሚሉ ባለጌዎች አሉ። አያዋጣም። እነ ጀዋር የሚያደርጉት አሁን አብይን ሊያግዙት ይገባል እንጂ እንዲህ አይነት ግን የኦሮሞ ታላቅ የኦሮሞ ህዝብ መልሱ ሰጥቷል። ክብርና ምስጋና ይገባል ለኦሮሞ ህዝብ። Thank you, thank you። የሚያዋጣን ያ ነው፣ የሚያዋጣ ነው። ለምን የፈለገው ህሊና ቢኖረው እራሱ እንደው ማንስ ብሎ መጥቶ ኢትዮጵያ በሀሳብ አሸንፎ ቢያስተዳድር ምን ችግር አለ? ኦሮምኛ ነው፣ ቋንቋችን ነው፣ ቋንቋችን ነው። እንኳንስ ኦሮምኛ ነውና ሌላም ሌላም ቋንቋ ትግረኛውን መጨመር አለበት። ምን ችግር አለ ደግሞ? መታደል እኮ ነው። እኔ በዚህ በእኔ አቅም እንኳን እዚህ ሀገር መጥቼ የተለያየ ቋንቋ በመሞከሬ ደሞዝ ይጨመረኛል፣ የምሰራበት መስሪያ ቤት ማለት ነው። ቋንቋ መቻል፣ የተለያየ ቋንቋ መቻል እንዲያውም የ cognitive እንትናችን ከፍ ያደርገዋል። እና እንደ ትንሿን issue magnify በማድረግ አገር መበጥበጥ እያዝልኝ ማለት ላጠፋ ነው፣ ነውር ነው፣ ነውር ነው። ነውር ሳይሆን ወንጀል ነው። የነ ጀዋር አካሄድ ለኦሮሞ አይጠቅምም፣ ለአማራው አይጠቅምም፣ ለትግራይ አይጠቅምም፣ ለአሜሪካ አይጠቅምም፣ ለሁሉም አይጠቅምም። በነገራችን ላይ እነ ጀዋር ዝም ብለው እንደዚህ እንደሚዘሉት አይምሰላችሁ። ብዙ ነገሮች ይኖራሉ ወደፊት። እኔም አውቀው ነገር የለኝ፣ ግን እንደዚህ መበጥበጥ you see መታወቅ ያለበት አሜሪካን እኔ መወደው ሀገር ነው ታውቃላችሁ። ኢትዮጵያ ሶማሌ እንድትሆን ማንም የሚፈልግ ታላቅ ሀያል ሀገር የለም። እንድታውቁ። ሌላ የአበሻ ሶማሌ ኢትዮጵያን እንዲፈጠር አይፈልጉም። 110 ሚሊዮን ህዝብ የያዘ አገር ተበጥብጦ የአካባቢ ብዙ አገሮች ይቃወሳሉ። እና ኬንያ ምናምን የምትለው overflood ነው የሚያደርገው። የሰይጣን ጆሮ አይስማም። ያንን ደግሞ ሊሆን አይፈልጉም። እና ቀይ መስመር ሲታለፍ መደረግ የሚደረገውን እነዚህም ያደርጋሉ። ዝም ብዬ አይደለም፣ ዝም ብዬ አይደለም። እና እንበርታ፣ አብያችን አይዞን በለው። እግዚአብሔር የሰጠን ያለቀስንበት ዘመዶቻችን፣ እኔ ወንድሞቼን ሁሉ አጥቻለሁ። ወንድሞቼ ያለቁት በተለያየ ነገር ነው። ግን በአማራው ክልል እንደዚያ በበሽታ በምንም የሞቱም ቢሆኑም ሆን ተብሎ በአማራው ክልል በቂ መድኃኒት እንዳይገባ ተደርጎ ነው።
ደም ብዛት ያለባቸው በሽተኞች ግሉኮዙ ሶዲየም ያለው እንዲሆን እየተደረገ ነው የተገደሉት። Okay፣ ይሄ በዚህ ጉዳይ ላይ አላነሳም፣ ምክንያቱም ከወንድሞች አገሬ ትበልጥብኛለች።